በእርግጥ የሮዚን 150,000 ብር ወስጃለሁ።
እንቆቅልሽ።
ምን አውቅልሽ?
አንበሳ በልቶ አይጧም ካልበላች።
እስኪ አንበሳ በልቶ አይጧ ካልበላች ድመት።
ጅብ።
ጅብ ነው።
ስርዓት ያዙ፣ አትግቡ ቅሌት፣ ይጠናቀቃል ሶስተኛው ሙሌት። ቢገደብ አባይ ለጋራ ጥቅም ስግብግብነት አበሻ ያውቅም።
አንድ ቆንጆ እግር ሲደመር ሌላ ቆንጆ እግር ስንት ይሆናል?
አንድ እግር ሲደመር አንድ እግር፣ ቆንጆ እግር አልከኝ። ቆንጆ እግር ሲደመር አንድ ቆንጆ እግር ሌላ ቆንጆ እግር፣ አሀ አሀ አንድ ቂጥ።
አየዋ እንዴ ፍቅሯ ሲገባ እንዴ አየዋ ሲገባ አልፎ ሲገባ አየዋ ሲገባ እንዴ ፍቅሯ ሲገባ እንዴ አየዋ ሲገባ አልፎ አንዳፍታ ሲገባ አምላክ አንቺ ጎዶሎዬ ባንቺ ሞላ ይኸው ከቶ ተውኩ ሁሉም ነገር ካንቺ ምንም ይቅር ካባ።
ኧረ ጥፊ ያስጠላል። እንዴ! ምንድን ነው አሁን እንደዚህ መሽለጥለጥ? ምን ስለሚሰራለት ነው እንደዚህ? ወንድ ልጅ ነህ፣ ምን ያደርግልሃል brother? ኧረ ላሽ።
ኧረ guys፣ ኡጋንዳ ሀገር ብቻ ያለ እኛ ጋር የሌለ ነገር ተመልከቱ።
ኧረ ላሽ።
ድምጻችን ይሰማ ይሰማ። ምን አልከኝ?
ድምጻችን ይሰማ።
ስግብግብ ነጋዴ ይውደም።
ሙዝ በዳቦ ያለ ሻይ አይነፋም
አይነፋም። ሙስና መረረን
መረረን። የዘይት ዋጋ ያሽቆልቁል
ያሽቆልቁል። ኢኮኖሚያችን እንዳይወርድ ቁልቁል ኡፍ ወጣልህ
ቁልቁል።
አለቀ።
እንዴ የትን ተንፍስ? እንደዚህ አይነት ቦታ ነው እንጂ መተንፈስ ያለብን።
ለቤቱ ያሰብኩትን እንዳለ እያለስኩ በቃ ማን ሰማኝ አልሰማኝ ምን አገባኝ። ና።
ሰላም ልትለኝ ነው? ኧረ እየሄድኩ ነው። ችግኝ ተክሎ የወጣ መሰለህ? ጭራሽ ሰላም ልትለኝ ነው እንዴ? ያማል እንዴ? አብረን ከፎከርን መቻል ነው።
አካም ዜና ስፖርት። የኢትዮጵያ ሕዝብና ኑሮ የሚያደርጉት የኳስ ጨዋታ እንደቀጠለ ነው። ኑሮም ሕዝቡን 13-0 እየመራው ነው። ያልገባበት የጎል አይነት የለም። ሁሉም ጎሎች ፎርቢች ናቸው፣ heading ም አለው። ሕዝቡ ግን አብዛኞቹ የኑሮ ጎሎች ኦፍሳይድ ናቸው፣ በ VAR ይታይልን እያሉ ነው። ዳኛውም በ VAR እያዩ ነው። የሚመልሱትን ውሳኔ እንጠብቃለን። አራጋቢዎቹም ዳር ላይ ቆመው እያራገቡ ይገኛል። በነገራችን ላይ እንቁላል 12 ብር ገብቷል። ጨዋታው 85ኛ ደቂቃ ላይ ቢደርስም እስካሁን እረፍት አልወጡም። ምክንያቱም ኑሮ የህዝብን ብሔራዊ ቡድን እረፍት ስለነሳው ነው። ከእረፍት በኋላ ያለውን ውጤት ኑሮ እረፍት ሲሰጠን እዘግብላችኋለሁ።
ወይኔ ወባዬ፣ ወይኔ ተረከዜን፣ ወይኔ ማጅራቴን፣ ወይኔ አንጀቴን።
አባባ እያመሞት እኮ ነው። አባባ አረፍ ይበሉ እንጂ።
ማ እኮ እኔ የባላምባራስ ለጥ ይበሉ ልጅ ነው በሽታ የሚነካኝ።
ኧረ አባባ አቅራቢያ ወዳለ ጤና ኬላ ልውሰዶት ተው።
ሲጀመር ጤናና ኬላን ምን አገናኘው?
አባባ አይኔ እያየ ሊሞት እኮ ነው።
ፍጹም ደህና ነኝ እንደምታይ።
እያንጠራወዘውት እኮ ነው ጋሼ።
ያንጠራውዝ ያንጠራውዝ። አንተ ነብራየኝ በል ነብራየኝ በል። የባላምባራስ ለጥ ይበሉ ልጅ ነኝ የምታመመው።
ምን አገባኝ እንዴ? ሲያዝኑሎት አይወዱም እንዴ?
Help, help, I don't wanna to be die። ልጄ አሁን ሳስበው ሳስበው ሊያመኝ ነው መሰለኝ። ራይድ ደውልልኝ፣ ራይድ ጥራልኝ።
እሺ ጋሼ፣ ኧረ ስልክ ቁጥሩን ይንገሩኝ። እሺ።
82 94።
Hello፣ ራይድ ነው? አዎ፣ እዚህ እንትን ነበር መነሻ።
አፍጥነው አፍጥነው።
መሬት መሬት መነሻ መሬት። የኑሮ ውድነት ያንገሸገሻቸው አንዳንድ ነዋሪዎች ለአባይ ግድብ ቦንድ መግዣ ካዋጣነው ገንዘብ ላይ ተመልሶልን ዘይት እንግዛበት፣ የእኛ ፋንታ ውሃ ይፍሰስ ብለዋል አንዳንድ ስግብግብ ነዋሪዎች። ይልቁኑ ቶሎ ተባብረን ግድቡን ጨረስ ጨረስ እናርግና ከሀብት ማማ ላይ እንቆናጠጥ። አመሰግናለሁ። ሰላም።
እኔ ቤት ተቀምጬ ደባል ሴት ይዘህ ስትመጣ ምን ሰላም ይኖራል?
ወይ የኔ ፍቅር፣ ይሄ ነው እንዴ ያስከፋሽ?
በዚህ ያልተከፋው በምን ልከፋ ነው?
እሷ እኮ ማለት ብር አበድሮ መክፈል ሲያቅተው እንደ ጭማድ ማስያዣ የሰጣት ቆንጅዬ ልጅ ነች።
ወይ እንደዛ ነው እንዴ?
እንደዛ እኮ ነው የኔ ቆንጆ። መቀናቱ ነው ወይ?
እና ላልቀና ነው ወይ?
ስለቀናሽ ግን ደስ ብሎኛል።
ኧረ ተው።
አልተውም። ተይ እንጂ።
ተው እንጂ።
አልተውም።
ኧረ ተው።
እኔ የምልሽ በጣም የተጠጋጋን አልመሰለሽም ወይ?
እሺ። አውቃለሁ።
እናም ትጠብቂያለሽ።
ግን ቆንጆ ናት ያልከው ነገር ትንሽ ከንክኖኛል።
እኔም ከንክኖኛል፣ ግን እንግባ።
ስማኝማ።
ምን ልስማሽ?
እኔም እንደ ልጅቷ ጭማድ መያዝ እፈልጋለሁ።
የምርሽን ነው? እስኪ ጀምጪው።
ይኸው።
ይኸው። ሰላም።
ኮቻ ነኝ። አናቱን ነው ማፈነዳለሁ።
አናፍርም።
ፍቅር ከሸማኔ ይዟታል ይላሉን፣ ፍቅር ከሸማኔ ምን አስጨነቃቸው ከተስማማኝ ለኔ። ተው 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 ተው።
ንካው ንካው ባንገትህ፣ ቢገጥም ባይገጥም አንተ ምን አገባ። አንዱ ጨከነና ወንድሙን ሊገለው የእናቱን ጡት ከፍቶ መርዝ ለቀለቀው። ይሆናል ተብሎ መቼ ተገመተ? ልጅየው ሲጠበቅ አባትየው ሞተ።
እትዬ፣ ምን ልታረጊ ነው? የትኛውን የሻይ ቃሽ ነሰይ? ስኳርስ ጋሼ እያነሳው።
የት ነው?
ተመልከቱ። ትላንትና እዚህ ፉጄራ ውስጥ በዘነበው ዝናብ የሆነ ነው። ይታያችኋል። እዛ ጋር ታክሲው ሞሉ ውስጥ ከ parking ውስጥ ሲወጣ በፍርስራሽ ሰው ካለ እንዴት ይወጣል?
ይኸው ውድ ተመልካቾቼ፣ እኔ በ management ተምሬ IMF ንና World Bank ን manage አደርጋለሁ ስል ይኸው አህያና በግ manage እያረኩ ነው። አቤት ግፉ ይሄ መንግስት። ለነገሩ አንድ አመት ይቀረኛል ገና መታዘቢያ። ለማንኛውም ይኸው ስራችንን ከወዲሁ ጀምረናል እላችኋለሁ። የአህያ ሊበላይ ነው መሰለኝ። ውይ ውይ ውይ።
ለምንድን ነው ግን ምግብ ቤት ገብተን ዋጋ ተከራክረን ማንከፍለው?
ይስጥልኝ። እንደምናችሁ ሱዳኖች፣ በጣም አሽቃበጣችሁ። ተቀመጡ እንጂ እዳቆማችሁ፣ በግብፅ ጉዳይ ምን አገባችሁ? የሀገራችንን ሁኔታ አይታችሁ የተለያየን አይምሰላችሁ። ቋያ ክንዳችን ከናፈቃችሁ በጦር ሜዳ ላይ ታዩታላችሁ። ስርዓት ያዙ፣ አትግቡ ቅሌት፣ ይጠናቀቃል ሶስተኛው ሙሌት። ቢገደብ አባይ ለጋራ ጥቅም ስግብግብነት አበሻ ያውቅም። እናወራለን እኛና ግብፅ፣ በጣም አሽቃበጥሽ ሱዳን በግልጽ። በውስጥ ችግር ቢኖርም ግዳይ አንደራደር በሀገር ጉዳይ። የራስሽ ጉዳይ ሱዳን፣ የራስሽ ጉዳይ ደርቡሽ፣ የራስሽ ጉዳይ። ግፊ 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 ግፊ፣ push push፣ አይዞሽ። ለምን አባሮ ማትወለደው እንዴ? እናት ሆድ ውስጥ 13 ወር ሊሆነ እኮ ነው።
እኔ ዘረኝነት በሰፈነባት ዓለም ላይ አልወለድም፣ ይገሉኛል።
ከእናት ማህፀን ውረድ። ተው ተው፣ ጉዳይህን መንግስት ያየዋል። ውረድ።
ችግሬን መንግስት ያየዋል። እኔ ራሴ መንግስት ችግር አይለታለሁ፣ አልወጣም።
ይገባኛል እኮ ይኸውልህ፣ ችግር የለም። አንተ ስትወለድ ሁሉም ነገር ሰላም ይሆናል።
ለእኛ ትውልድ የተመቻቸ ሰላማዊ አየር እስኪፈጠር አልወለዳትም። ሲጀመር ለእኛ ትውልድ ማን አስበልን? እናንተ የምትበደሩትን ዕዳ ለመክፈል ነው የምወለደው። አንተ ቡዳ፣ የልጅ ቡዳ።
በኦፕራሲዮን ሳላስወጣ ወደዚች ምድር ውጣ ብያለሁ፣ ውጣ።
ኧረ ሙዳ ተያዝ brother፣ በእናትህ አጋንንት አረከኝ እኮ። እሺ ስንቴ ጮኬ ልውጣ በእናትህ?
ምን አይነት የተመታ ትውልድ ነው በእናታችሁ! ኧረ generation።
የተመታው ትውልድማ ማን እንደሆነ አየንልህ እኮ አባቴ። ይኸውልህ አትልፋ። ሰላም እስኪሰፍን፣ ኑሮ እስኪረክስ፣ የዳይፐር ዋጋ እስኪረክስ፣ ትምህርት ቤት ክፍያ እስኪቀንስልኝ ድረስ በረሃብ ለመሞት ከምወለድ ገና 90 ዓመት እኖራለሁ። እሺ አሁን አትነዝንዘኝ፣ ሞቆኛል፣ ልተኛበት። ሰላም ካጣ ሀገር የእናቴ ሆድ ይሻለኛል።
ሰላም።
ሰላም።
ባለቤቴ ባልከኝ መሰረት ታጥቤ ታጥኜ ተዘጋጅቻለሁ።
የታጠብሽው የታጠንሽው ለእኔ ነው።
ባልዬ፣ ይሄ ሰው ማን ነው?
ይሄ ቀን ቀን ሲያሯሩጠኝ ውሎ ማታ ማታ አንቺ ጋር እንድደክም የሚያደርገኝ አሯሯጬ እነሆ ይሄ ነው።
አሁን ወለም ዘለም የለም። የእኔ ብርቱካን ይልቁን ውጪና ይዤሽ ልሂድ። በአጠቃላይ ምን አለፋሽ ጭማት ይዤሽ ነው።
እኔም ደስ ይለኛል፣ መጣሁኝ።
ያኔ ስጠይቅህ በገንዘቡ ፋንታ ይችን ኬክ ሰጥተኸኝ ቢሆን ኖሮ ያ ሁሉ ሩጫ ባልኖረ ነበር። በጣም ነው የማመሰግናለሁ። የእኔ ብርቱካን እንውጣ።
በዚህ ሁኔታ መበዴም ስለማይቀር ሚስቴን መልስልኝ። ይኸው ገንዘብ።
አሁንማ ተስማምተሃል። በጭራሽ አይሆንም። ሰላም።
ሰላምሽን የንሳሽ።
ሰላም። ክፍት የስራ ቦታ ማስታወቂያ። ስራ አክቲቪስት፣ የስራ ልምድ ሰው በማጋጨትና በማባላት ቢያንስ የ5 ዓመት ልምድ ያለው፣ የትምህርት ደረጃ በጣቱ መፈረም ከቻለ በቂ ነው። ጾታ አይለይም። አመልካቾች የቀሩን በአክቲቪስት ያልተያዙ ውስን ብሔሮች መሆናቸውን አውቃችሁ በፍጥነት አመልክቱ። መስፈርቱ የብሔሮችን ህዝባዊ ጥያቄ አጋኖ ለብጥብጥ ማመቻቸት መቻል፣ ሐሰተኛ የታሪክ መጽሐፎችን ማሳተም የሚችል ወይም የምትችል፣ ገንዘብ ወዳድ የሆኑ፣ የሀገር ፍቅር ባይኖራቸው ይመረጣል። ከዘመድ አዝማድ ጋር በመሬት ውርስ፣ በድንበር ገፋኝና መሰል የጥቅማጥቅም ንትርኮችን የለመደ ወይም የለመደች፣ ከራሱ ውጪ የማንንም ገንቢ ሀሳብ የማይቀበል ወይም የማትቀበል፣ ከልጅነት ጀምሮ ምነው በደፋሽ፣ አትደግ አትደጊ በሚሉ መሰል እርግማኖች ተኮትኩቶ ወይም ተኮትኩታ ያደገ ወይም ያደገች። ማሳሰቢያ፣ ውጭ ሀገር ኖረው የሚያውቁትን እናበረታታቸዋለን። አመልካቾች ማስረጃችሁን በጥራዝ ነጠቅ እውቀትና በደንብ በታሸገ envelope ባልተጠቀሰው ቀን በየብሔራችሁ በሚገኘው ቅርንጫፍ ማመልከት ትችላላችሁ።
ሚ ያሟሟሽ ሟ ብለሽ ቅሪ። ዳር ዳር ታሽመች አጣሁት። ሊበላኝ ያሰበውን አሞራ ሲዞረኝ ነው የማውቀው አለች ስንድ። ዛሬ ውጪ ላድር ነው። ምን አልሽ? ውጪ ውጪ እናቴ ውጪ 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 ተቀመጭ ተቀመጭ። እቺ ምን ትመስላለች? ቅዝምዝም እንዴ! አላበዛሽም እንዴ? አንቺ ዝም ብዬ ነፃነት ስለቅሽ እዚህ ላይ ልትወጪ ነው እንዴ? እንዴ አንቺን አሳድጋለሁ ብዬ ነው እንጂ እኔም እኮ ውጭ ውጭ ማለት ያምረኛል። እንዴ ተይ እንጂ ቡጊ ቡጊ እንዴ ምን ነካሽ? እምቢ እምቢ ፎስፈረስ እንዴ አሁንስ አበዛሽው እንዴ? ምን ውጭ እንዴ ኑሮ ውድነቱን ችዬ እንዲህ እየተለበለብኩ በኑሮ በቻልኩና በጦርኩሽ ጭራሽ ውጭ ወይ አማረሽ እንዴ ፎስፈረስ መጋዣ እንዳታለቅሽ መልሻት መልሻት እምቢ እምቢ ግራ ነገር እንዳታለቅሽ ነግሬሻለሁ። ዝም በይ እንዳታለቅሽ ብዬሻለሁ። ግራ ነገር ልበይ እኔ ብዬሽ።
ማማ፣ ዛሬ ደግሞ የምንማረው ስለ ድምር ነው።
እሺ አለሜ፣ እሺ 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 አለሜ።
አንድ ቆንጆ እግር ሲደመር ሌላ ቆንጆ እግር ስንት ይሆናል?
አንድ እግር ሲደመር አንድ እግር፣ ቆንጆ እግር አልከኝ። ቆንጆ እግር ሲደመር አንድ ቆንጆ እግር ሌላ ቆንጆ እግር። አሀ አሀ አንድ ቂጥ ድንቡሽቡሽ ያለ ቆንጆዬ ቂጥ።
ኧረ ብርዱ አየየ አምሴ እንዴ አጀሬው ናግባ እስኪ።
አረ እዚህ እኮ ማን ነው
ያርበተብታል? ምንድን ነው?
አረ ምንም።
እኮ ግባ። እንደው ይህስ ነውር አይደል?
አረኩ ባሻ።
አንተ እያለህ የሚያጫውተኝ ሰው ይጥፋ። ይሁና እንደው ይገርምሃል። በጣሊያን ወረራ ጊዜ 15 ጣሊያናዊ ይሆናሉ። እንደዚህ ተሸክሜ ቤት ይዤ መጥቼ የፊጥኝ አስሬ በርበሬ ያጠንኳቸው። እንደው በርበሬ ሳጥናቸው ክፉ ነገር እንዳይወጣቸው ብዬ እኔ ታውቀኛለህ፣ ሩሩ ነኝ፣ ለሰው ደግ ነኝ። 15ቱንም ምላሳቸውን የቆረጥኩት። ከምሽቱ 3 ሰዓት ላይ እንደው ሸለብ ሲያደርገኝ ምላሳቸው ተሰምቷቸው ነው መሰለኝ ሲጮሁ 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 እንደው ተነሳውና 15ቱንም ሶስት ሶስት ኩርኩም ለ3 ቀን የተኙት። እዛ በሶስተኛው ቀን ነቁ። እኔ ያለውን ነገር ላጣራ ወጣው። አጣርቼ ስመጣ 14 አንዱ ፈቶ አምልጧል። እላይ ተራራ ላይ ነው ያየሁት። አንተ የሮጥኩት ሩጫ እንደው ከፊት ለፊቱ ቀድሜው ከፊት ለፊቱ ነው እንዳያዝኩት። እኔ ታውቀኛለህ፣ የዋህ ነኝ፣ ሰው ላይ አልጨክንም። ሁለቱን እግሩን የቆረጥኩት ያው ሰንዝሮም ነበረ አንድ እጁን ሸርከት